ሆኜ ይቅርታ ብያታለሁኝ። ቤቷ ድረስ ከሶስት አራት ጊዜ ተመላለስ።
ይቅርታ ምናምን።
እሷ እርጉዝ ሆና እንኳን ከሌላ ወንድ ጋር እኔን ለማስቀናት ብዙ ሞክራለች።
ስለማይገባ ነው ህይወታችን ውስጥ እየገባሽ ስላለሽ የመጣሽብን አንቺ እንጂ እኛ አይደለንም። እሱ አልመጣብሽም። ገባሽ? ስለዚህ በመጣሽበት እግርሽ ተመለሺ። እኔ ማለት እሱ ነው፣ እሱ ማለት ደግሞ እኔ ነኝ።
እኔ ማለት እሱ ነው፣ እሱ ማለት እኔ ነኝ ብላለች። እንግዲህ በጣም በጣም በሚገርም ሁኔታ ይሄ ነገር እንግዲህ ብዙዎቻችን የሚያስቅ ነገር ነው። ምክንያቱም ሩታ ምን አይነት ሴት እንደሆነች ወይም ደግሞ ከአብርሃም ጋር ምን አይነት ግንኙነት እንዳላት በተለይ በአሁኑ ሰዓት ምን አይነት ህይወት ውስጥ እንዳሉ በደንብ እናውቃለን። ለሌላ ሰው እንኳን መናገርም አያስፈልግም። ይህን ጉዳይ እጅግ በጣም የማይባል ነገር ነው የተናገረችው። በተለይ በአብርሃም ህይወት እየቀለደች እንደሆነ እንግዲህ በደንብ አድርጋ አሳይታለች ማለት ነው። እንግዲህ ሩታ ምን እንደፈለገች ራሷ አሁን ግራ እየገባ ነው። አብዛኞቻችን የምታደርጋቸው ነገሮች በተለይ ቀን በቀን እጅግ በጣም እንግዲህ በጣም የሚከብድ፣ በጣም የሚያሳፍር፣ በተለይ ለሰው እንኳን የማይነገር አይነት ነገሮችን እያደረገች ትገኛለች። በተለይ ይሄ ስሜቷ እንግዲህ በተለይ የተቀያየረው ከእርግዝና በኋላ ነው። ሁላችንም እንደምናውቀው እንደዚህ አይነት ስሜት አልነበራትም ሩታ። በፊት የምናውቃት ሩታ እንደዚህ አይነት ሴት አልነበረችም። እንግዲህ አብርሃምም በጣም የተናገረው ነገር ራስ የሚመታ አይነት ነገር ነው። ምክንያቱም እንግዲህ ያነሳው ነገር በትክክል በቃ ከዚህ በፊት ያረገችው ነገር በደንብ አድርጎ አንስቷል። ምክንያቱም ሕይወቱን እጅግ በጣም ከባድ አድርጋለች። በተደጋጋሚ እንደለመናት በደንብ በግልጽ ተናግሯል። በትክክልም እንግዲህ ያደረገው ነገር እስከ ዛሬ ድረስ ከበቂም በላይ ነው ብለን እናስባለን። እንግዲህ ውድ ቻናሌ ቤተሰቦች አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። እንግዲህ ሀሳብ አስተያየታችሁን comment ስር ማስቀመጥ እንዳትረሱ። በተለይ እንግዲህ 40,000 subscriber ስለገባን ለእናንተ ውድ የቻናሌ ቤተሰቦች ክብርና ምስጋና ይገባችኋል። እንግዲህ እስከዛሬ ወዳችሁ የኔን ቻናል የምትከታተሉ ሰዎች እጅግ በጣም አርጌ አመሰግናለሁ። እንግዲህ ወደ 50,000 ደግሞ እንድንደርስ እንግዲህ ፈጣሪም ይርዳን። በዛሬ ቪዲዮ እንግዲህ ስለ አብርሽና ስለ ሩታ አዳዲስ ነገሮች ተፈጥሯል። በተለይ እንግዲህ አዲስ ነገሩ እጅግ በጣም ሁላችንም የሚያስቅ ነገር ተፈጥሯል። በትላንትናው ዕለት በተለይ የለቀቁት ቪዲዮ እጅግ በጣም መነጋገሪያ ሆኗል። አብርሽም በራሱ በኩል ሩታም እንግዲህ በራሷ በኩል የተናገሩት ነገር እጅግ በጣም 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 የሚገርም ነገር ሆኖ አግኝተናል። ከዛሬው እንግዲህ የዛሬ ቪዲዮ በጣም የሚለየው ሩታ በጣም እንደምትወደው ያሳየችበት ወይም ደግሞ ወደ ትዳሯ መመለስ እንደምትፈልግና እስከ ዛሬ ድረስ እንግዲህ እንዳልተፋታች አድርጋ ወይም ደግሞ እጅግ በጣም እንግዲህ ለሱ የሆነ ስሜት እንዳላትና ነገሮች እንዳላበቁ አድርጋ በደንብ ስትናገር በተለይ ለሄርሜላ ያንን ነገር አስተውለናል። እሱ ብቻ አይደለም እንግዲህ አብርሽ ደግሞ በተቃራኒው በጭራሽ እሷን እንደማይፈልጋት በጣም በጣም ብዙ ጊዜ እንደለመናትና ያንንም ልመናዋን ንቃ እንደተወችው በተለይ ሄርሜላ ስትመጣ እንደተቀያየረችም አይቶ ያንን ነገር በእርግጠኝነት እንዳልወደደው እንግዲህ ተናግሯል ማለት ነው። በተለይ እንግዲህ ያነሳው አብርሽ እጅግ በጣም በጣም ብዙ ሰዎችንም ያስደሰተ አንድ ነገር አለ። በትዳር ውስጥ እንግዲህ በነበሩበት ሰዓት በተለይ በተጣሉበት ሰዓት ያደረገቻቸው ነገሮች ሩታ ያጠፋቸው ነገሮችን በደንብ አድርጎ አንስቷል። በተለይ እንግዲህ እንደምታስታውሱት እሱን ለማስቀናትም ይሁን ምን እንደሆነ ያልታወቀ አንድ ሰውዬ አምጥታ በትዳሯ ላይ በተለይ እንግዲህ በተጣሉበት ሰዓት ላይ ያንን ሰውዬ ጋራ አንዳንድ ቪዲዮችን ስትሰራ እንደነበረ በደንብ እናስታውሳለን። ያንን ሰውዬ እንግዲህ ያ ሰው በዛን ሰዓት ሩታንም ስሟት ወይም ደግሞ እንግዲህ ጉንጯን ስሟት እንኳን at least ቪዲዮም cover ሆኖ እንኳን ተለቆ ነበረ ያ ቪዲዮ። በዛን ሰዓት እንኳን አብርሽ ምንም አይነት ስሜት እንዳልተሰማው እጅግ በጣም ስለሚወዳትና በጣም ስለሚያፈቅራት በተደጋጋሚ ምን እያለ እንደነበረ በደንብ አድርጎ ተናግሯል። እንግዲህ ወደ ቤቷ እንድትመለስ በዛን ሰዓት በጣም ሲለምናት እንደነበረ በጣም ብዙ ነገሮችንም እንዳደረገ ተናግሯል። እሱ ብቻ አይደለም፣ ጋሽዬ እንኳን ሁለት ጊዜ መጥቶ ይቅርታም እንግዲህ በጣም እንዲጠያየቁ ከፍተኛ ጥረት አድርጓል። በተለይ ጋሽዬ ለምኗታልም ነው ያለው። እጅግ በጣም በተደጋጋሚ ሲለምናቸው እንደነበረ በተለይ ሩታን እጅግ በጣም ለምኗት አሻፈረኝ ብላ እንደተመለሰች እንግዲህ ያንን ነገር አንስቷል። እሱ ብቻ አይደለም፣ አብርሽ ከተናገራቸው ነገሮች ውስጥ በተለይ እንግዲህ እኔንም በጣም ደስ ያለኝ ነገር ብዙ ሰዎች ናቸው ሩታን የለመኑ ወደ ትዳሯ እንድትመለስ። እሱ ብቻ አይደለም፣ አብርሽ ብቻ አይደለም። አብርሽ ቤት ድረስ ሶስትም አራትም ጊዜ ሄዶ እንግዲህ በጣም በተደጋጋሚ በወንድሞቿ ፊት በተለይ ተዋርዷል። ሲለምናትም እንደነበረ በደንብ እናስታውሳለን። እሱ ብቻ ሳይሆን እንግዲህ የለመኑት በጣም ብዙ ሰዎች ነበሩ። አንደኛ እንግዲህ ያው አቤል ነው። ሁለተኛ ኤፍሬም አለ። በዛ ላይ እንግዲህ ያው ኤፍሬም ምንም ቢሆን እንኳን ያው የአብርሽ ወንድም ቢሆንም ከኤፍሬም ውጪ ደግሞ እነ ቢኒ እነ ብሩክም በደንብ ሲለምኗት እንደነበረ እናስታውሳለን። እሱ ብቻ አይደለም። በጣም የሚገርማችሁ እንግዲህ የአብርሽ እህት የሆነችም ደግሞ እንግዲህ ቡዜም በተደጋጋሚ ሩታን አግኝታ ወደ ትዳሯ እንድትመለስ በጣም ስትለምናት ነበረ። በጣም ብዙዎቻችን ያስገረመ ነገር ደግሞ በተለይ የሩታ እህት የሆነች ሜላት እሷ ራሱ እንግዲህ በጣም ከሩታ ጋር ጥል ናት ወይም ደግሞ እጅግ በጣም አይዋደዱም፣ ብዙ ነገሮች ተፈጥሮ ነበሩ። ያንን ነገር ረስታ እንኳን ሩታና አብርሽ አብሮ እንዲሆኑ በጣም ስትጠይቃት እንደነበረና በተደጋጋሚ ብዙ ቪዲዮዎች እንደሰራችም በደንብ እናስታውሳለን። እንግዲህ ሩታ ያለመናት ሰው የለም። እጅግ በጣም ብዙ ሰዎችም በዚህ ጉዳይ ላይ ሲለምኗት ነበሩ። ብዙ ሰዎችም እንግዲህ አብሮ እንዲሆኑ ከፍተኛ ጥረት ሲያደርጉ ነበረ። አንድም ቀን እንኳን እንግዲህ ያንን ነገር አንስታም ወይም ደግሞ ራርታም እንኳን ወደ ትዳሯ ለመመለስ አልፈለገችም ማለት ነው። እንግዲህ እጅግ በጣም የሚያስገርመው ነገር ወይም ነፃነትም ትሁን ወይ መቅደስም ስትሆን ወይም ደግሞ እንግዲህ እንዳያችሁት ሄርሜላም ስትሆን ትመጣለች፣ አብርሽን ታስጨናንቀዋለች። ከዛ በኋላ እንግዲህ መሀላቸው እስካሁን ድረስ ምንም ነገር እንግዲህ እንዳልተጣሉ አይነት ነገር act ታረጋለች። በተለይ በትላንትናው ዕለት በደንብ በጣም ሁላችንም የታዘብነው ነገር አለ። ሩታ የተናገረችው ነገር አንደኛው በተለይ ከሄርሜላ ጋራ ያላት ነገር ከአብርሽ ጋራ ይቅርታ እንግዲህ ከአብርሽ ጋራ ያላት ነገር ትክክል እንዳልሆነ በተደጋጋሚ ስታወራ እንደነበረ ሄርሜላን አይተናል ማለት ነው። ሄርሜላን ስትናገራት እንግዲህ ምንድን ነው ያለችው? እኔና አብርሽ አንድ ነን፣ አንድ ነን፣ በቃ አንለያይም ብላ ነው እንግዲህ በተደጋጋሚ ስታወራ የነበረ። ሁላችንም ያሳቀ ነገር ነው። ምክንያቱም አብርሽና ሩታ እንግዲህ በአሁኑ ሰዓት ላይ ተለያይቶ ነው ያሉት። ምንም አንድ የሚያደርጋቸው ነገር የለም። እንግዲህ መሀላቸው ትልቅ ክፍተት ተፈጥሯል። ያንን ነገር ደግሞ በተለይ ታርቆ ወደ ሰላም እንዲመለሱ በጣም ብዙ ሰዎችም ሲጥሩበት የነበረ ጉዳይ ነው። ያንን ነገር እንኳን ችላ ብላ ትታ አሁን አንዲት ሴት ስትመጣ እንግዲህ በእሷ ምክንያት ትዳሬ መፍረስ የለበትም፣ ትዳሬ እስካሁን ድረስ አለ ቆሟል ብላ እንግዲህ በደንብ ስትከራከር አይተናል ማለት ነው። እሱ ብቻ አይደለም፣ ሄርሜላን እንኳን ስታስፈራራ ያንን ነገር እንኳን ለማድረግ ስትሞክር እጅግ በጣም ታዝበናል። እንግዲህ ምክንያቱም እንግዲህ ምን ፈልጋ ነው እስከ ዛሬ ድረስ ትዳሯን የምትፈልግ ከሆነ ለምንድን ነው ወደ ቤቷ ማትመለሰው ብለን በጣም በተደጋጋሚም እንግዲህ አዝነናል ማለት ነው። እንግዲህ ብዙ ነገሮች እየተፈጠሩ ነው። በተለይ በሄርሜላና በአብርሽ መሀል ያለው ግንኙነት እንዳለ ሆኖ ግን ምንድን ነው በየቀኑ የምታመጣቸው ነገሮች በተለይ እንግዲህ ሩታ አንዳንዴ ቀዝቀዝ አንዳንዴ ደግሞ በጣም hot ሆና መታ እንግዲህ ነገሮችን ድብልቅልቅ ታወጣለች። እንግዲህ እስከ ዛሬ ድረስ ያንን ነው እንግዲህ በተለይ አብርሽም የታዘበው ነገር። በሌላ በኩል እንግዲህ ያው እንዳያችሁት ከሆነ አብርሽ የተናገራቸው ነገሮች እያንዳንዱ በጣም ተቀባይነት ያለው፣ በተለይ እኛ እስከ ዛሬ ድረስ እንግዲህ በጣም ሩታን ስንደግፋት ነበረ። በብዙ አንጻር ስንደግፋት እንደነበረ እናስታውሳለን። በተለይ እሷ ነፍሰ ጡርም ስለሆነች በጣም ብዙ ነገሮችንም challenge ም እያለፈች ስለሆነ ሴት በመሆኗም እንግዲህ ከጎኗ ሆነን እጅግ በጣም ስንደግፋት እንደነበረ በደንብ ታስታውሳላችሁ። እንግዲህ በጣም በሚገርም ሁኔታ እኛም አስገርሞናል። የተናገረችው ነገሮች ግን እጅግ በጣም የሚጎዱ አይነት ንግግሮች ናቸው። በተለይ ለአብርሽ የሚገባ አይነት ንግግር አይደለም። እንግዲህ ሄርሜላ አንዲት ሴት ናት። ምንም ብትመጣም ብትሄድም እንግዲህ ምንም እንግዲህ ህይወታቸው ላይ ለውጥ የምታመጣ አይነት ሴት አይደለችም። አብርሽም ይሁን ሩታ ተገናኝቶ ማውራት የሚችሉ መፍታት የሚችሉ ነገሮች አሉ። በጣም ቀላል ነው።
በተለይ እንግዲህ ሩታ በጣም ይህንን ነገር የምትፈልገው ከሆነ ወይም ትዳሯን የምትፈልገው ወደፊት የምታስበው ከሆነ ምንም ጊዜ አልረፈደባትም። ይህንን ነው እንግዲህ የተናገረ አብርሽ እስከ ዛሬ ድረስ እየጠበቃት እንደሆነና ሩታ ከመጣችና ወደ ቤቷ ከገባች ሁሉንም ነገር እንደሚተው፣ በተለይ እንግዲህ ከሄርሜላ ጋራም ይሁን ከሌላ ሰው ጋር ግንኙነት ካለው ራሱ እንደሚያቆም በእርግጠኝነት ተናግሯል ማለት ነው። ስለዚህ ሩታ አሁንም እድል አላት። ያንን እድሏን መጠቀም ትችላለች እንጂ ውጪ ሆና እንግዲህ ትዳሯን መቆጣጠር በጭራሽ አትችልም። በጭራሽ እንግዲህ የማይሞከር ነገሮችን እየሞከረች ነው። በተለይ የአብርሃምን ሕይወት ከባድ እያደረገች ነው። በተለይ እሱ ሲደሰት ደስተኛ አይደለችም። ለምን እንደሆነ እንግዲህ አናውቅም። በጣም በጣም ልጁ እንዲከፋው ወይም ደግሞ እንዳይደሰት፣ ከሰው ጋር እንዳይገናኝ፣ በተለይ ሴት የምትባል አጠገብ እንዳይደርስ ነው የምትፈልገው። ያንን ነገር ደግሞ እስከ መቼ ድረስ አብርሽም ተቋቁሞ እሷም በዚህ ሁኔታ እስከ መቼ ድረስ ትቀጥላለች? አብዛኛው ሰው እንግዲህ በጣም የታዘበ ነገር ስለሆነ በዚህ በዛሬ ቪዲዮ እጅግ በጣም የታዘብነውን ነገር የቻልነውን ነገር እንግዲህ ለእናንተ አቅርበናል ብለን እናስባለን። እንግዲህ ነገሮች በዚህ ቀጥሏል። ምን ይፈጠራል በቀጣይ ምናይ ይሆናል። እንግዲህ ሄርሜላም የወሰነችው ውሳኔ እስከ መጨረሻው ድረስ አብርሽ ጎን እንደምትቆምና እንደማትለያይ እንግዲህ በእርግጠኝነት ስታወራ እንደነበረ ሰምተናል። ይሄ ነገር በጣም በጣም ከባድ እየሆነ እየከረረ መጥቷል። የሩታ መመለስ ወደ ቤት መመለስ ጉዳይ አሳሳቢ ይሆናል። በተለይ በአብርሽ በኩል በጣም ውስጡ ቅር ብሎታል። ደስተኛም አይደለም። እሷ ስትናገር የምታረጋቸው ነገሮች በተለይ ሄርሜላን ስታስፈራራ ሁሉንም ነገር ደስተኛ እንዳልሆነባትና በብዙ ነገር እንግዲህ እየመዘናት እንደሆነም ለማወቅ ችለናል ማለት ነው። እኛም እንግዲህ እንደ ቻናላችን በተለይ ቻናላችን የሚከታተሉ አብዛኞቻችሁ ውድ የቻናሌ ቤተሰቦች እጅግ በጣም በእናንተ እኮራለሁ። ምክንያቱም የምትሰጡት አስተያየት በተለይ እጅግ በጣም በጣም እውነት ለመናገር እንኳን የሚነበብና ዝም ብለን የምንተው ጉዳይ ሳይሆን በሕሊናችንም ይሁን በራሳችንም ይዘን እንኳን ለሰው የምንናገር አይነት አስተያየቶች ነው እንግዲህ የምትሰጡት። በጣም በጣም በእናንተ ሁሌ ስለምኮራ በተለይ አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ። እንግዲህ 40,000 subscriber እጅግ በጣም ውድ የሆኑ ቤተሰቦችን አፍርቻለሁ። ስለዚህ እንግዲህ በእናንተም በጣም እኮራለሁ። የምታደርጉትን ነገሮችን በሙሉ እንግዲህ እጅግ በጣም በጣም አድርጌ አመሰግናለሁ። ስለዚህ እንግዲህ አዲስ የሆናችሁ subscribe ማድረግ እንዳይረሳ፣ አዲስ ያልሆናችሁ በዛውም እንግዲህ ያው ሀሳብ አስተያየታችሁን እንደተለመደው ቪዲዮአችን ስር አስቀምጡ። በቻልኩት መጠን እንግዲህ ለእናንተም መልስ ለመስጠት ሞክራለሁ። ስለዚህ እንግዲህ ውድ የቻናሌ ቤተሰቦች የዛሬ የነበረውን ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።